በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች እንደምን ሰነበታችሁ? 33ቱ የሰሎሞን ዓለምን የመምራት ጥበቦች ዛሬ አራተኛውን ክፍል እናያለን። ጠቢቡ ሰሎሞን የንጉሥ ዳዊት ልጅ ነው። ንጉሥ ዳዊት ደግሞ እግዚአብሔርን የሚወድ፣ እግዚአብሔር የሚወደው፣ እግዚአብሔርን የሚያከብር የእግዚአብሔር ሰው ነው። እናም ጠቢቡ ሰሎሞንን ምን አለው ዳዊት? ልክ ሊሞት መጨረሻ ዘመኑ ሲደርስ ሊያርፍ ሲል ጠራውና ልጄ ሆይ ሰው ሁን አለው። ሰው ሆኖ በሰው ልክ እንዲኖር። ሰው መሆን ትልቁ የሰውነት ውሃ ልክ ነው። ወደ እግዚአብሔርነት ያቀረበን means የጸጋ አማልክት ያደረገ እግዚአብሔርን እንድንመስል የእግዚአብሔር አራያውን አምሳሉን ይዘን ተፈጥረናል። በአርአያው አምሳሉ ተፈጥረናል። ከዚያ ግን ወጣን። መልሶ ግን ወደ ራሱ የመለሰን እግዚአብሔር አሁንም ሰዎች አድርጎ እንዲያስቀጥለን ምን መሆን አለብን? ሰው መሆን አለብን። እግዚአብሔር ሰውን ለማዳን ሲመጣ መልአክ ሆኖ አልመጣም፣ ሰው ሆኖ ነው የመጣው። ስለዚህ እኔና እናንተም ራሳችንን ለማዳን ሰው ሆነን ቁጥር 15 ላይ አሁንም መጽሐፈ ምሳሌ ምዕራፍ 1 ማለት ነው እንዲህ ይላል፣ ኢትሑር ምስሌሆሙ ፍኖተ ወልድየ፣ ልጄ ሆይ ከእንዲህ አይነት ሰዎች ጋር መንገድ አትሂድ ይላል። ከእንዲህ አይነት ሰዎች ጋር መንገድ አትሂድ። ምን ማለት ነው? መንገድ አትሂድ ማለት እንደው ጭራሽ ከእነርሱ ጋር አብረሃቸው አትዋል፣ አብረሃቸው አትደር እኮ አይደለም። በእርግጥም ገጸ ንባቡ እንደዚያ ነው። እንደውም ምንድን ነው የሚለው? አራዊት በሄዱበት ቦታ ብዙ ሰው ይሄዳል። ሰዎች በሚሄዱበት መንገድ ሁሉ አራዊት እንስሳት ይሄዳሉ። እና ማን ይሙት አራዊትና እንስሳት በሄዱበት ቦታ የሚሄድ ሰው፣ ክፉ ሰዎች በሄዱበት ቦታ ቢሄድ ምን ችግር አለው ይሉና ሊቃውንቱ ሲተረጉሙ አራዊት እንስሳት ቢሄዱ ዶካቸውን ነው ኮቴያቸውን ነው እንጂ የሚያስቀምጡ፣ የእግራቸውን አሻራ ነው እንጂ የሚያስቀምጡ ወደ እነሱ ሐሳብ ግን አይጎትቱህም። ክፉ ሰዎች ግን ወደ እነሱ ሐሳብ ይጎትቱሃል። ዘማውያን ሰዎች በሚውሉበት ሰፈር ብትውል ዘማዊ ነው የምትሆነው። አመንዝራዎች በሚውሉበት ሰፈር ብትውል አመንዝራ ነው የምትሆነው። ሰካራሞች በሚውሉበት ሰፈር ብትውል ሰካራም ነው የምትሆነው። መንፈሳዊያን ሰዎች በሚውሉበት ሰፈር ብትውል መንፈሳዊ ነው የምትሆነው። ምስለ ጠዋይ ትጠዊ ወምስለ ንጹሕ ንጹሐ ትከውን። ከጠማማ ሰው ጋር ስትውል ጠማማ ትሆናለህ፣ ከንጹህ ሰው ጋር ስትውል ንጹህ ትሆናለህ ብሎ ነቢየ እግዚአብሔር ቅዱስ ዳዊት እንደተናገረው ከቀና ሰዎች ጋር ስትውል አመለካከት ቀና ነው፣ ሕይወት የተስተካከለ ነው ብሎ እንደተናገረው ሁሉ ባለቤቱ ማን ነው? አባቱ ዳዊት፣ ጠቢቡ ሰሎሞንም ይህንን ነው የደገመው። ከእነርሱ ጋር መዝሙረ ዳዊት ምዕራፍ 1ና ወይም መዝሙር 1ና መጽሐፈ ምሳሌ ምዕራፍ 1 ተመሳሳይ ሐሳብ ነው ያለው። ሁለቱን በነገራችን ላይ እግዚአብሔር ቢፈቅድ parallelly አንድ ቃል አንድ መስመር ከዚህኛው አንድ መስመር ከዛኛው ወይም አንድ አረፍተ ነገር አንድ paragraph ከዚህኛው አንድ paragraph ከዛኛው እያደረግን ወደፊት የምንቀጥለው ይሆናል። Compare እያነጻጸርን በንጽጽር መልክ ተመሳሳይ ነው። አጠቃላይ የሰሎሞን ሐሳብ ከዳዊት ሐሳብ በፍጹም የሚለይበት መንገድ የለም። ይሄኛው ምክራዊ አድርጎታል። ልጅ ይላል፣ ማባበል አለው፣ ማታለል ማስታመም አለው። ያ ደረቅ ሐሳቦች ይበዙታል፣ ወይም ደግሞ ትክክለኛ ፊት ለፊት የሚታወቁ ገጸ ንባቦች ይበዙታል። ከዚያ ውጭ ግን ተመሳሳይ ነው እና ምን አለ? ኢትሑር ምስሌሆሙ ፍኖተ፣ ከእነርሱ ጋር መንገድ አትሂድ፣ እነርሱ በሄዱበት ጎዳና አትብሰስ፣ ከክፉ ሰዎች ተለይ፣ ክፉ ጓደኛ አይኑርህ። በሀገርኛው አባባል ምንድን ነው የሚባለው? ማንነትህን እንድነግርህ ጓደኞችህን ንገረኝ አይደል ይባላል። ስለዚህ ጓደኞቻችን እንለይ፣ በእድሜ፣ በእውቀት፣ በኢኮኖሚ፣ በአስተሳሰብ ወዘተርፈ ጓደኞቻችን እንለይ። ለሰው ሶስት ጓደኞች ያስፈልጉታል። አንድ ከሱ የሚበልጡ በእውቀት፣ ሁለት በሱ ልክ ያሉ፣ ሶስት ከሱ በታች የሆኑ። ለታችኛው ማህበረሰብ እንዳይከብድ የታችኛውን ማህበረሰብ ሐሳብ እንዲረዳ ከታች ያሉትን ያዳምጣል። በልኩ ያሉ ሰዎችን እንዳያልፋቸው፣ ከእድሜው በላይ እንዳያስብ ሁልጊዜ፣ ከእድሜው በላይ ሁልጊዜ እንዳይንርና ይህ ከእድሜው በላይ ያረጀ እንዳይባል፣ ሐሳቡ እንዳያረጅ ቀድሞ፣ ሐሳቡ እንዳይሞት እንዳይገረጅፍ ቀድሞ እንጨት እንጨት እንዳይል በልኩ ያሉ ሰዎችን ሐሳብ መስማት አለበት። በዙሪያው ወደ ታች እንዳይወርድና ደግሞ ልጅ ልጅ እንዳይል፣ አልጫ እንዳይሆን፣ ጮርቃ እንዳይሆን፣ ያልበሰለ እንዳይሆን በልኩ ያሉ ሰዎችን መስማት አለበት። በጣም እንዳይወርድ ሁልጊዜ ብክን ያለ ቀኝና ግራ ብቻ እንዳይሆን አርቆ የሚያይ እንዲሆን ደግሞ ከሱ በላይ ያሉ ሰዎች ያስፈልጉታል። እነዚህ አይነት ጓደኞች ሊኖሩት ግድ ነው። እነዚህ ሁሉ ግን በሱ ልክ በመንፈሳዊ ሕይወት እግዚአብሔርን በመፍራት፣ እግዚአብሔርን በማምለክ፣ እግዚአብሔርን በመስማት ብቻ የሚኖሩ ሰዎች መሆን መቻል አለባቸው። ከእንዲህ አይነት ሰዎች ጋር ካልሆነ በቀር አትሂድ ይላል። የሚገርማችሁ ይቀጥልና ምን ይላል? እስመ ለእከይ ይረውፃ እገሪሆሙ። እንዲህ አይነት ሰዎች አለ ለጥፋት፣ ለአመፅ፣ ለበደል፣ ለሽንገላ፣ ለሟርት፣ ለጥንቆላ፣ ለአድመኝነት እግራቸው ይሮጣል፣ እረፍት የላቸው። ወሬ በሰሙ ቁጥር ነው የሚለው። ወሬ ሲሰሙ ሆዳቸውን ይቆርጣቸዋል። ሄደው እስኪያወሩ ድረስ ልክ አጣዳፊ ተቅማጥ እንደያዘው ሰው፣ አጣዳፊ የሆድ ህመም በሽታ እንደያዘው ሰው ሁሉ ሄዶ ያ ሰው በጣም ሮጦ ሄዶ ቶሎ ቁጭ እስከሚል እንደሚናፍቀው ሁሉ፣ እንደሚጨነቅ፣ አይምሮው ሰላም እንደሚያጣ ሁሉ እነሱ የሆነች ወሬ ሲሰሙ ያችን ወስደው ነግረው እስካላጣሉ ድረስ እረፍት ይነሳቸዋል ነው የሚለው። ስለዚህ እረፍት ከሚነሱ ከተራ ሀሳቦች ራሳችን ነፃ ለማድረግ በተሻለ ህይወት ውስጥ ማለፍ እንድንችል እኔና እናንተ ምን ይለናል ጠቢቡ ሰሎሞን? ከእንደዚህ አይነት ሰዎች ጋር መንገድ እንኳን አትሂድ፣ ኢትሑር ፍኖተ ምስሌሆሙ። ለምስጋና ከነሱ ጋር አትቁም። ለምን? ምስጋናውን በፌዝ ነው የሚቀይሩት። ምስጋናውን ተራ ነው የሚያደርጉት። አላያችሁም? ሰልፊ እንስኡ ለጸሎት አላያችሁም እንዴ? አሐዱ አብ ቅዱስ በሰልፊ። እንዲህ አይነት ሰው ጋር ማገልገል፣ ከእንዲህ አይነት ሰው ጋር መቆም፣ ዝማሬውን አላያችሁ? ታቦት እየዞረ አላያችሁ? ሁሉም ስልክ ይዞ በሚዘመርበት በሚጨበጨብበት ሰዓት ሁሉም ስልክ ይዞ ካሜራ ቀራጭ፣ ሁሉም TikToker፣ ሁሉም ወሬኛ። እንዲህ አይነት ማህበረሰብ፣ እንዲህ አይነት ክርስቲያን ሊኖረን አይገባም። የምስጋና ሰዓት እጆቻችን ስራ የሚሰሩበት ሰዓት እኮ ነው። የምን ልናደርግ መጣን? ታዲያ የክርስትና ፈቃድ አያስፈልገንም እኮ። እንዲያ ከሆነ የካሜራ ፈቃድ ነው የሚያስፈልገን። ነጠላው አያስፈልግም ማለት ነው። የካሜራ ማን የቀራጭ ልብስ ነው የሚያስፈልገን። እንደዚህ ሚዲያ በቃ ሁላችን የወሬኛ ሚዲያ፣ የመንደር ወሬኛ ሚዲያ፣ የመስሪያ ቤት ወሬኛ ሚዲያ፣ የእንትን ጆሮ ጠቢ ሚዲያ፣ የእንትን አቃጣሪ ሚዲያ ወዘተርፈ የሚል ባጅ ነው እኮ ለጥፈን መምጣት ያለብን። ለምስጋና ከሆነ የመጣ ነው አንደበታችን ይዘምራል አይደል? አንዳንዱማ አይታችኋል ሲቀርጽ ካሜራውም እንዳይቀር መዝሙሩም እንዳይቀር ይሄ አይደለም፣ ይሄ ህይወት አይደለም። ከእንዲህ አይነት ህይወት፣ እንዲህ አይነት ህይወት ካላቸው ሰዎች ተለያል። ለምን? ክርስቲያን አቋሙ፣ አረማመዱ፣ ህይወቱ፣ መንገዱ በሙሉ ቀጥ ያለ ነው። ወደ ቀኝም ወደ ግራም የለም። ወኢትትወላወል ነው፣ ወደ ቀኝም ወደ ግራም ወኢትበሉ ለፌ ወለፌ፣ ወደዚህም ወደዛም አትበሉ። ክርስቲያናዊ ህይወት ማለት ይሄ ነው። ክርስቲያናዊ ማንነት ማለት ይሄ ነው። ከእንዲህ አይነት ሰዎች ጋር አትሂድ አለ። ለምን? እስመ ይረውጻ እገሪሆሙ ለእከይ። ቀጥሎ ምንድን ነው የሚለው? ወያፈጥና ለክኤ ወደም፣ ደም ለማፍሰስ ይቸኩላሉ። የድሃው እንባ ሲፈስ ደም እኮ ነው። ከክፉ ሰዎች ጋር ከአመፀኛ ሰዎች ጋር ለመዋል ስንሮጥ ሁልጊዜም ቢሆን ደም አፍሳሾች ነው የምንሆነው። ድሃ ማፈናቀል ደም ማፍሰስ እኮ ነው። የድሃው እንባ እኮ ደም ነው። በነገራችን ላይ ነጭ ደም ነው። ከነጭ የደም ሴል ውጪ የሆነ ግን ነጭ ደም ነው። ከውስጥ እኮ ነው የሚወጣው። ደመወዝ የሚል አልሰማችሁ? ደመወዝ ማለት እኮ ከደም ላይ ተጨምቆ የሚወጣ ውሃ፣ የውሃው ክፍል እኮ ነው ነጩ። ስለዚህ ከውስጥም የሚወጣው ያ የድሃ እንባ ለማፍሰስ መቸኮል፣ ከግፈኞች ጋር አብሮ መዋል፣ ድሃ ለማስለቀስ እንደ ቤተ ክርስቲያን በሆነ group በአንድ ላይ ተደራጅቶ ድሃውን ማስለቀስ፣ የኛ ጥቅም ሲነካ ሆ ብለው ውጣ ብሎ መቀስቀስ፣ ምዕመኑ ሲያልቅ ክርስቲያኑ ሲያልቅ ቤተክርስቲያን ስትገፋ ትራስ ከፍ አድርጎ መተኛ፣ ይሄ አመፀኝነት ነው። እንዲህ አይነት ህብረት ውስጥ ተካፋይ አትሁን። ተወዳጆች ሆይ፣ ተሰሚነት ለማግኘት፣ አትራፊ ለመሆን፣ ምድራዊ ሀብትን ለማከማቸት ስንል የምንሮጣቸው ሩጫዎች በሙሉ ከእግዚአብሔር ውጭ የሚያደርጉ ናቸው። በእርግጠኝነት በምድር እንኳን መጨረሻ ላይ ለምነን ታክመን ነው የምንሄደው። አላያችሁ? በጣም ብዙ የነበራቸው፣ ይሰጡ የነበሩ፣ ይመጸውቱ የነበሩ፣ ምስኪን በጣም ደግና ርኅሩህ ሰው፣ ይሄው ሰው አጥተው ወድቀዋል እየተባለ አላያችሁ? የሚሰጡት የነበረው ካላቸው ላይ መወርወር ስለፈለጉ እንጂ ምጽዋት እንደሚያጸድቅ አምነው አልነበረም። ምክንያቱም ከተዘረፈ ከሰው እንባ ላይ ነዋ፣ ከሰው አይምሮ ላይ ነዋ፣ የሰራተኛ ደሞዝ ከልክሎ ነዋ። ከሰራተኞቹ ደሞዝ ላይ ቆርጦ 1 ሚሊዮን ብር አቶ እገሌ ሰጡ፣ አጨብጭቡ። አላያችሁም? በየቤተ ክርስቲያናቱ እልል ካላላችሁልኝ አትሄዱም አልሄድም የሚሉ ሰዎች አልገጠማችሁ? 1,000 ብር ሰጥቶ ሰው እልል በሉልኝ ብሎ ቁጭ ብሎ የስብከት ሰዓት ይጋፋል። የኔ እኮ አልተነገረም። 1,000 ብር ቁም ነገር ነው እንዴ? ህይወት ለሰጠ እግዚአብሔር 1 ሚሊዮን ብር ቁም ነገር ነው እንዴ? ጧፍ አምጥቼ አልነገራችሁልኝም። ምን ማለት ነው? ይሄ ክኢወ ደም ነው፣ ደም ማፍሰስ ነው። የወንጌልን ሰዓት መጋፋት በራሱ እና ለዝማሬ የተጠራንበት፣ ለአገልግሎት የተጠራንበት፣ ለህይወት የተጠራንበት፣ ለበጎ ነገር የተጠራንበት ሰዓት እንዳይባክን ሁልጊዜም በዚህ ልክ ልንሆን ይገባል። ቀጥሎ ምን ይላል መሰላችሁ? ይህችን ሀሳብ ብቻ ነግሬያችሁ ላጠናቀላችሁ። እስመ አኮ በከ ዘይረክቡ መስገርተ ለሰብእ። አያችሁ፣ ወእሙንቱሰ እለ ቀቲለ ለመዱ። እርሱ መግደል፣ ማጥፋት፣ ማፈናቀል፣ መግደል፣ መዝረፍ፣ ማጣላት ወዘተርፈ፣ መዘሞት፣ መስከር፣ አለመታዘዝ፣ ማዘዝንም መታዘዝንም አለማወቅ፣ ይሄ የዲያብሎስ የክፉ ሐሳብ ነው። ስለዚህ እነርሱ ከዚያ ተምረውታል። አንተ ግን ባልተማርከው ባልተመረቅክበት ህይወት ገብተህ ባልተመረቅክበት ባልተማሩበት field መቀጠር ማለት ነው። ያለ ስራ ያለ field መዋል ማለት እኮ ነው። ያለ ሙያ ቁጭ ብሎ ውሎ ተመልሶ ወደ ቤት መግባት ማለት እኮ ነው። ይሄ እኮ ራስ ምታት፣ ይሄ እኮ ህመም ነው። አማራጭ ስለሌለ ነው ማንኛውም ሰው ባልተማረው የትምህርት ዘርፍ ገብቶ ቅጥረኛ ሆኖ የሚውል እንጂ አማራጭ ቢኖር አያደርገውም እኮ፣ ነውር እኮ ነው። ግን አማራጭ የለም። እንጀራ ለመብላት ሲባል management ተምሮ ምናልባትም engineering ላይ ይውላል። Law ተምሮ እኮ አንዳንዴ hydrologist ሆኖ የሚገኝ ሰው አለ። ምን ያድርገው? እንጀራ ነዋ በልቶ ማደር ስላለበት። ስለዚህ ወንድም አለም አንተ ክርስቲያን ነህ የተመረቅከው በክርስትና ህይወት ነው። አንቺ ክርስቲያን ነሽ የተመረቅሽው በክርስትና ህይወት ነው። ለመዘመር ለማመስገን ብቻ ተፈጥሮ። ስለዚህ ከእንዲህ አይነት ሰዎች ጋር አብረህ አትሂድ፣ አብረህ አትዋል። እነርሱ በተቀመጡበት እነርሱ በሄዱበት መንገድ አትሂድ። ያ ማለት እነሱን አትሁን፣ እነሱን አትምሰላቸው። በነገሮች ሁሉ የረዳን ያስተማረን የመከረን እስከዚህ ሰዓት ድረስ በጤና የጠበቀን፣ ብዙዎቹ መሽቶ ያልነጋላቸው እያሉ ብዙዎቹም ነግቶ ያልመሸላቸው እያሉ ከእነርሱ ሁሉ ለይቶ እስከዚህ ሰዓት ድረስ በጤና የጠበቀን አምላካችንና አባታችን እግዚአብሔር ስሙ ዛሬም ዘወትር ለዘላለም የተመሰገነ ይሁን። ይቆየን።